በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ጌታ ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በውሉድ ውሉዳን የተሰኛችሁ የክርስቶስ ቤተሰቦች እናቱ እናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች የቅዱሳን የሰማዕታት ወዳጆች በክርስቶስ ፍጹም ሰላም እንደምን አደራችሁ፣ እንደምን አረፈዳችሁ፣ እንደምን እስከዚህ ያስቆያችሁ። አሜን። የአምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። ላስተማራችሁን፣ ለመከራችሁን፣ ቃሉን ላካፈላችሁ ለሁላችሁም ቃለ ሕይወትን ዝማሬ መላእክትን ያሰማልን። የአገልግሎት ዘመናችሁን እግዚአብሔር አምላክ ያርዝምልን። እንኳን አደረሳችሁ ላላችሁን በዕለቱ ታስበውና ለሚኑ ቅዱሳን ሰማዕታት፣ ጻድቃን፣ ደናግላን እንዲሁም ለቅዱስ መርቆሬዎስ ወርኃዊ መታሰቢያ በዓል በሰላም በጤና ደረሰን። ከቅዱሳኑ ከሰማዕታቱ በረከትን ረድኤትን ፍቅራቸውን ያሳትፈን። አሜን። ነሐሴ 25 ቀን የሚለቱ ከመንባባት ውስጥ እንደሚከተለው አቀርባለሁ። እግዚአብሔር ከሁላችን ጋር ይሁን። ቃሉም እንደዚህ ይላል። ኤፌሶን ምዕራፍ 6 ከቁጥር 10 እስከ 19 ያለው ኃይለ ቃል። በቀረውስ በጌታ በኃይሉ በችሎቱ የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድም እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችሁን ከደምና ከሥጋ ጋር አይደለምና ከአለቆችና ከሥልጣናት ጋር በዚህ ከጨለማው ዓለም ገዦችም ጋርም በሰማያዊ ስፍራ ካለ ከክፋትም መንፈሳውያን ሰራዊት ጋርም ነው እንጂ። ስለዚህ በክፉ ቀንም ለመቃወም ሁሉንም ፈጽማችሁ ለመቆምም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁንም በእውነት ታጥቃችሁ የጽድቅንም ጥሩርም ለብሳችሁ በሰላም ወንጌልም በመዘጋጀትም እግሮቻችሁን ተጫምተው ቁሙ። በሁሉ ላይም ጨምራችሁ የሚንበለበሉትንም የክፉውን ፍላጻዎችም ሁሉ ልታጠፉ የምትችሉበትንም የእምነት ጋሻ አንሱ። የመዳንም ራስም ቁርም የመንፈስ ሰይፍም ያዙ፣ እርሱም የእግዚአብሔር ቃል ነው። በጸሎትና በልመናም ሁሉ ዘወትርም በመንፈስ ጸልዩ። በዚህ ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ። ደግሞም የወንጌልን ምስጢርም በግልጥም እንዳታስታውቁ አፌን በመክፈትም ቃል ይሰጠኝ ዘንድም ስለ እኔ ለምኑ። ስለ ወንጌልም በሰንሰለትም መልእክተኛ የሆነውን መናገር እንደሚገባኝ ስለ እርሱ በግልጥ እናገር ዘንድ ለምኑ። የመጀመሪያው የሐዋርያው የጴጥሮስ መልእክት ምዕራፍ 3 ከቁጥር 1 እስከ 10። እንዲሁም እናንተ ሚስቶች ሆይ ከባሎቻችሁ አንዳንዱ ለትምህርትም የማይታዘዙ ቢኖሩ በፍርሃት ያለውን ንጹሕን ኑሮአችሁንም እየተመለከቱ ያለ ትምህርትም በሚስቶቻቸው ኑሮ እንዲገኙ ተገዙላቸው። ለእናንተም ጠጉርንም መሸረብና ወርቅንም በማንጠልጠል ወይም ልብስንም በመጎናጸፍም በውጭም የሆነ ሽልማትም አይሆንላችሁ። ነገር ግን በእግዚአብሔር ፊትም ዋጋ እጅግ የከበረ የዋህና ዝግተኛም መንፈስ ያለውንም የማይጠፋውንም ልብስም ለብሶ የተሰወረ የልብ ሰውም ይሁንላችሁ። እንዲህም በቀድሞ ዘመንም በእግዚአብሔር ተስፋ ያደረጉትም ቅዱሳን ሴቶችም ደግሞም ለባሎቻቸው ሲገዙ ተሸልመው ነበርና። እንዲሁም ሳራ ለአብርሃም ጌታ ብላ እየጠራችው ታዘዘችለት። እናንተም ከሚያስደነግጥም ነገርም አንዳችስ እንኳ ሳትፈሩ መልካም ብታደርጉ ልጆቻችሁ ናቸው። እንዲሁም እናንተ ባሎች ሆይ ደካማ ፍጥረት ስለሆኑ ከሚስቶቻችሁ ጋር በማስተዋልም አብራችሁ ኑሩ። ጸሎታችሁ እንዳይከለከል አብረውም ደግሞ የሕይወትን ጸጋ እንደሚወርሱ አድርጋችሁም አክብሯቸው። በመጨረሻም ሁላችሁም በአንድ ልብም ሁኑ። የሌላውንም መከራ ለእናንተ እንደሚሆንም አድርጉ። እንደ ወንድሞችም ተዋደዱ፣ ርኅሩህና ትሑታንም ሁኑ። ክፉንም በክፉ ፈንታ ወይም ስድብን በስድብ ፈንታ አትመልሱ። በዚህ ፈንታ ባርኩ እንጂ በረከትን ልትወርሱ ለዚህ ተመርጣችኋልና። ሕይወትንም ሊወድ መልካሞችንም ቀኖችንም ሊያዩ የሚፈልጉ ሰው መላሱን ከክፉ ከንፈሮቹንም ተንኮልን ከመናገር ይከልከል። የሐዋርያት ሥራ ምዕራፍ 12 ከቁጥር 12 እስከ 20 ያለው ኃይለ ቃል። ባስተዋለም ጊዜ እጅግ ሰዎችም ተከማችተው ይጸልዩ ወደ ነበረው ማርቆስ ወደ ተባለው ወደ ዮሐንስ እናትም ወደ ማርያም ቤትም መጣ። ጴጥሮስም የደጁን መዝጊያ ባንኳኳ ጊዜ ሮዴ የሚሏትም አንዲት ገረድን ትሰማ ዘንድም ቀረበች። የጴጥሮስንም ድምፅ መሆኑንም ባወቀች ጊዜ ከደስታዋ የተነሳ ደጁን አልከፈተችውም። ነገር ግን ወደ ውስጥ ሮጣ ጴጥሮስ በደጅ ፊትም ቆሞ እንዳለ አወራች። እነርሱም አብደሻል አሏት። እርሷ ግን እንዲሁ እንደሆነ ታስረግጥ ነበር። እነርሱም መልአኩ ነው አሉ። ጴጥሮስ ግን ማንኳኳቱን አዘወተረ። ከፍተውም አዩትና ተገረሙ። ግን ዝም እንዲሉ በእጁ ጠቅሶ ጌታ ከወህኒ እንዴት እንዳወጣውም ተረከላቸውና ይህንን ለያዕቆብና ለወንድሞቹ ንገሩ አላቸው። ወጥቶም ወደ ሌላ ስፍራ ሄደ። በነጋም ጊዜ ጴጥሮስን ምን አግኝቶት ይሆን ብለውም በጭፍሮች ዘንድ ብዙ ሁከት ሆነ። ሄሮድስም አስፈልጎ ባጣው ጊዜ ጠባቂዎች መረመረ፣ ይገድሏቸውም ዘንድ አዘዘ። ከይሁዳ ጋርም ወደ ቂሳርያ ወርዶ በዚያ ተቀመጠ። መዝሙረ ዳዊት ምዕራፍ 3። ነዐብየ ዳዊት ማለ መዝሙር ሰናይ ወጥዑመ ቃል ታለቦኒ ንጉረ ፍካሬ ኩሉ አምሳለ ከመ ወድሳ ለማርያም ድንግል። ልጁ አቤሴሎምን ባሳደደው ጊዜ አቤቱ የሚያስጨንቁኝ ምንኛ በዙ፣ በእኔስ ላይም የተነሱት እንዴት በረቱ። ብዙ ሰዎች ነፍሴንም አምላክሽ አያድንሽም አሏት። አንተ ግን አቤቱ መጠጊያዬ ነህ፣ ክብሬንም ራሴንም ከፍ ከፍ የምታደርገው አንተ ነህ። በቃሌ ወደ እግዚአብሔርም እጮኻለሁ፣ በተቀደሰው ተራራም ይሰማኛል። እኔ ተኛሁ አንቀላፋሁም፣ እግዚአብሔር ደግፎኛልና ነቃሁ። ከሚከቡኝ ሕዝብም ብዛትም የተነሳ አልፈራም። ተነስ አቤቱ አምላኬ ሆይ አድነኝ። አንተ ጠላቶችንም መንጋጋ መትተሃልና የክፉዎችንም ጥርስ ሰብረሃልና። ማዳንህ እግዚአብሔር ነው፣ በረከትህም በሕዝብህ ላይ ነው። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። የማርቆስ ወንጌል ምዕራፍ 3 ከቁጥር 7 እስከ 13 ያለው ኃይለ ቃል። ቃሉም እንደዚህ ይላል። ኢየሱስም ከደቀ መዛሙርቱ ጋራም ወደ ባህር ፈቀቅ አለ። ከገሊላም የመጡ ብዙ ሰዎችም ተከተሉት። እንዴት ትልቅ ነገርንም እንዳደረገ ሰምተው ብዙ ሰዎችም ከይሁዳ፣ ከኢየሩሳሌም፣ ከኤዶምያስም፣ ከዮርዳኖስም ማዶ፣ ከጤሮስም፣ ከሲዶና ከምድርም ወደ እርሱ መጡ። ሰዎቹም እንዳያጋፉትም ታንኳይቱንም ያቆዩለት ዘንድ ደቀ መዛሙርቱንም አዘዛቸው። ብዙ ሰዎችና አድኖ ነበርና፣ ስለዚህም ስቃይም ያለባቸው ሁሉ እንዲዳስሱትም ይወድቁበት ነበር። ርኩሳን መናፍስትም ባዩ ጊዜ በፊቱ ተደፍተውም አንተ የእግዚአብሔር ልጅ ነህ እያሉ ይጮኹ እንዳይገለጡም በጣም አዘዛቸው። ወደ ተራራም ወጣ። ራሱም የወደዳቸውንም ወደ እርሱ ጠራ፣ ወደ እርሱም ሄዱ። አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር አምላካችን ዛሬም ዘወትርም የተመሰገነ ይሁን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሚን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ክብር ምስጋና ይገባዋል፣ ዛሬም ዘወትርም ለዘላለሙ አሜን።
ጌታ ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ